የዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። አሁን ደግሞ እዚህ ጎኔ እንግዳ ጋብዣለሁ። እንግዳዬ ሼክ ሐሚድ ሙሳ ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርግና እንግዲህ ፕሮግራማችንን እንከፍታለን። ጤና ይስጥልኝ።
አብሮ ይስጥልን።
እንግዲህ ጾሙ ከተጀመረ ትንሽ ሰንበትበት ብሏል። ከዚህ ከኮሮና ጋር አያይዘን እንዴት እየሄደ ነው የሚገኘው? ሙስሊሙ እንዴት ጾሙን እየተከታተለ ነው ያለው?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ያው ረመዳን የሚባለው ወር ከገባ ጾሙን ከጀመርን ትንሽ ሰንበት ብለናል። ያው አንተም እንደገለጽከው ረመዳን በእስልምና ከ12ቶቹ ወሮች ዘጠነኛውን ቁጥር የሚይዘው ወር ነው። إن عدة الشهور عند الله 12 شهرا፣ የወራቶች ቁጥር ከአላህ ዘንድ 12 ናቸው ብሏል አላህ። ከነዚህ መካከል ዘጠነኛውን ቁጥር የሚይዘው ረመዳን የሚባለው ወር ነው። ረመዳን ለየት ያለ ወር ነው ከሙስሊሞች ዘንድ። شهر رمضان الذي أنزل فيه القرآن هدى للناس፣ ለሰው ልጆች መመሪያ ይሆን ዘንድ በማለት ቁርአን የወረደበት ወር ነው ብሏል። ይህ ቁርአን በረመዳን ወር ነው የወረደው። ቁርአን የወረደበት ወር ከሙስሊሞች ዘንድ ለየት ያለ አክብሮት አለው፣ ለየት ያለ አድንቆት አለው። ትልቁ እንግዳችን ነው። አመታዊ እንግዳ ነው። ሃይማኖታዊ ተግባራቶች የሚፈጸሙበት ነው። ጾም የሚጾምበት ወር ነው። ፈመን ሸሂደ ሚንኩም ሸህረ ፈሊሱምህ፣ ይህንን ወር በህይወት ያጋጠመው ሰው መጾም ግድ ይሆንበታል ተብሏል። ተራዊሕ የሚባለው የሌሊት ሶላት ለየት ባለ መልኩ የሚሰገድበት ወር ነው። ሰደቃ የሚበዛበት፣ ረሕመት የሚስፋፋበት ወር ነው። የረመዳን ወር ከሙስሊሞች ዘንድ ለየት ባለ ሁኔታ ቁርአን የሚቀራበት ወር ነው። ሸህሩል ቁርአን ይሉታል። የቁርአን ወር ነው ይሉታል። አንደኛ ቁርአን የተወረደበት በመሆኑ፣ ሁለተኛ በብዛት ቁርአን የሚነበብበት ወር ስለሆነ ነው። ነቢያችንም ዓለይሂ ሰላቱ ወሰላም ጅብሪል እየመጣ ቁርአንን ያነብላቸዋል፣ እሱ ያነብላቸዋል፣ እሳቸው በተራ ያነቡት ነበር። በተራ ቁርአን የሚቀራበት ወር ነው። አላህ የጀነት በሮችን የሚከፍትበት፣ የጀሃነም በሮችን የሚዘጋበት፣ አረመኔና ዋነኛ የሚባሉት ሰይጣናቶች የሚታሰሩበት ወር ነው። ይሄ ወር በሙስሊሙ ማህበረሰብ ዘንድ ሲገባ ለየት ያለ መንፈሳዊ፣ ቁሳዊና አካላዊ ዝግጅት ይደረጋል። ይህንን ዝግጅት በተለመደው መልኩ ሙስሊሙ እየጠበቀ ባለበት አላህ የራሱን ስራ ሰራ። ዘንድሮ ጾሙን በተራዊህ፣ ጾሙን በሰላተል ጀማዓ፣ በህብረት ስግደት ማሳለፍ እንዳይችል አላህ ስብሓነሁ ወተዓላ አደረገ። እሱም እንግዲህ የራሱ የሆነ ጥበብ አለው። እንግዲህ በእኛ ወንጀል ነው። ይሄም እንግዲህ የኮሮና በሽታም የመጣው ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር፣ ምንም አይነት ሙሲባ አያጋጥማችሁም። ያጋጠማችሁ ነገር ካለ ራሳችሁ ባጠፋችሁት ጥፋት ሰበብ ነው። እንደውም አብዛኛውን ይቅር ብያችሁ ነው የሚለው ቁርአን የሚለው እንደዛ ነው። በዛ መሰረት የዘንድሮ የረመዳንን ወር ወይም ጾሙን ጾም ከመጾም ባሻገር ሰላት ተራዊህ የምንሰግድበት፣ ሰላተል ጀማዓን የምናበዛበት ወር አልሆነም። ይሄን በመሆኑ ኢና ሊላሂ ወኢና ኢለይሂ ራጂዑን በሚል ሀዘናችንን እንገልጻለን። አላህ ስብሓነሁ ወተዓላ ወደ ተሳካ፣ ወደ ተሻለ፣ ወደሚያምር ሁኔታ እንዲቀይርልንም እንለምናለን። ይሄ ጾም አሁን ባለንበት ሁኔታ እንግዲህ የኮሮናን በሽታ የራሱን ስራ ሰርቷልና አሁን ያለነው መስጊዶች በሙሉ በዓለም ላይ ተዘግተዋል። በሀገራችንም ላይ እንደዚሁ ተዘግቷል። እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያሉት መስጊዶች በሙሉ የሕዝቡን ጤና ከመጠበቅ አንጻር ከጤና ጥበቃ ሚኒስቴር የሚሰጡትን ምክሮችና ማሳሰቢያዎች ግምት ውስጥ በማስገባት ከአንድ ወር በፊት ጠቅላላ መስጊዶች እንዲዘጉና ሁሉም ሰው ቤት ውስጥ እንዲሰግድ ተደርጎ ከሶላት በፊት የሚደረገው አዛን ሐያ ዐለ ሰላህ ሁላችሁም ኑ ወደ መስጊድ ወደ ሰላት ኑ ቶሎ፣ ወደ ሰላት ኑ ቶሎ የሚለው ጥሪ ጋራ ተያይዞ الصلاة في الرحال ስግደታችሁ እቤት ይሁን የሚል እንዲጨመርበት ተደርጎ ሁሉም ሰው በየቤቱ እንዲሰግድ ተደርጓል። እንግዲህ የጀማዓ ሰላት በሰላት ተራዊሕ በረመዳን ወር ብቻ ሳይሆን በሌሎችም ወሮች አስፈላጊ ነው፣ ዋጅብ ነው። ሸሪዓው እንደዛ ነው የሚለው። ሂዶ ሂዶ ዘንድሮ አልተሳካልንም። ይህንን ሁኔታ ለማስኬድ የኃይለኛ ጉጉት ቢኖረንም በዚሁ ሰበብ እንግዲህ አልተሳካም። ሰላተል ጀማዓ ለሰላት ላይ የማበረታታት ስራ አለው። ብቻህን ከምትሰግድ ከሰው ጋር ስትሆን የበለጠ ትበረታታለህ። ከመስጊድ ጋራ መስጊድ ማህበራዊ ስራ የሚሰራበትም ጭምር ስለሆነ ያላየኸኝ ያላየሁህ ከሆነ መስጊድ ላይ እንገናኛለን፣ እንፈቃቀዳለን፣ እንጠያየቃለን። ከቸገረህ ከቸገረኝ፣ ካመመህ ካመመኝ፣ ከተለያዩ ችግሮችን የምናውቅበት የመሰብሰቢያ ፕሮግራምም ጭምር ነው። የወል ስራዎችን የወል አምልኮቶችን እስልምና ስለሚያምን ጭምር ነው ሶላተል ጀማዓን የደነገገው። ይህንን በማጣታችን በቤታችን ላይ ሆነን ነው እንግዲህ ረመዳንን ወይም ጾሙን እያሳለፍን ያለነው። በሀዘን ላይ ነው ያለነው ማለት እንችላለን። ከዚህ የበለጠ በላ ከዚህ የበለጠ ችግር እንዳይከሰት አላህ Subhanahu Wa Ta'ala ይሰውረን፣ አላህ ይጠብቀን እንላለን። ረመዳን እንግዲህ ያለው ባጭሩ በዚህ መልኩ ነው።
በጣም ጥሩ። ለህብረተሰቡስ ምን አይነት መልእክት ያስተላልፋሉ? ከዚሁ ከኮሮና ጋር በተያያዘ
ኢነላህ ካነ ቢኩም ረሒማ፣ አላህ በጣም ነው የሚያዝንላችሁ፣ ራሳችሁን ከአደጋ ጠብቁ ብሏል። ከአደጋ ከመጠበቅ አንጻር የጤና ባለሙያዎችን ምክር መስማት የግድና አስፈላጊ ነው እላለሁ። በነቢያችን ጊዜ ዓለይሂ ሰላቱ ወሰላም የጤና መታወክም አለ። ወረርሽኝ ገብቶ ያውቃል፣ ወባ ገብቶ ያውቃል። ወረርሽኝ ጣዑንና ወባ የምንለዋለን። ጣዑን የሚባለው ወረርሽኝ ነው። ወረርሽኝ ሆኖ ግን ቁስለትን የሚያመጣ ሰውነትን የሚያነፋፋ የሆኑ የሆኑ እንትኖች አሉት ወይ ዘርዘር ያሉ ነገሮች አሉት። ወባ የሚባለው ደግሞ ሌሎች ወረርሽኞች ናቸው። ይሄ ከወባ ነው የሚመደበው ይመስለኛል። ሂዶ ሂዶ ይሄ ወረርሽኝ በሽታ በሰው ላይ ይመጣል፣ በእንስሳ ላይ ይመጣል። ነቢያችን ዓለይሂ ሰላቱ ወሰላም ወረርሽኝ የተያዘች ተላላፊ በሽታ ያለባቸው ከብቶች ያሉት ሰው ከጤነኞቹ ጋር ቀላቅሎ ውሃ ቦታ ላይ ወስዶ እንዳያጠጣ ከልክለዋል። ይሄ ማለት የጤና ባለሙያዎቹ ምክር በቀጥታ ማለት ነው። ግን ከ1400 ምናምን ዓመት በፊት ማለት የነበረ ማለት ነው።
የነበረው
ሁለተኛ የጤና ባለሙያዎቹ የሚሰጡት ምክር እጃችሁን ታጠቡ ነው። እኛ ሙስሊሞቹ በቀን 5 ጊዜ መታጠብ የግድ ነው። 5 ጊዜ እንታጠባለን፣ የግድ ነው። 5 ጊዜ እንታጠባለን። ያስታጠቡ ሁኔታ ትንንሽ መጽሐፎች ሁሉ ይሄን ሁሉ እየፈለፈላችሁ ጠቡ ነው ምንባል። ገስል البرامج በራጅም የምትባላለች። በራጅም ማለት በአረበኛ እችኛዋ ክፍል ናት። የጤና ባለሙያዎቹን ትንተና ስሰማ ቫይረሱ ከሚደበቅባቸው ከፍተኛ ቦታዎች እነዚህና እነዚህ ናቸው ብለዋል። አሁን እዚህ ላይ ብዙም ላይደበቅ ይችላል። በጣም የሚገኘው ግን እዚች ቦታ ላይ ነው። ፉቃሃዎቻችን ወዩሰኑ ገስሉል በራጅሚ ይላሉ። እዚህ ጋር አካባቢ ላይ ያሉትን ቦታዎች በደንብ ፈግፍጎ ማጠብ ተወዳጅ ነው በዲናችን ይላሉ። ወተኽሊሉል አሳቢዕ ጣትንም ፈልፍሎ ማጠብ ቢያንስ ለ20 ሰከንድ በስርዓት ይጠብ ምናምን ብለው የሚመክሩንን ምክር ሃይማኖታዊ ምክር ከዚህ በፊት ተመክረናል ለማለት ፈልጌ ነው። ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم፣ እናንተ ምእመናኖች ወደ ሰላት ለመስገድ ስታስቡ እጃችሁን እጠቡ፣ ውዱእ አድርጉ ተብሏል። እጅ የሚታጠበው ፊት የሚታጠባል፣ እጅ የሚታጠባል፣ እግር የሚታጠባል። ንጽህና ተጠብቆ ነው ወደ አላህ የሚዞረው ተብሏል። አንዳንዶቹ ስለ ኮሮና ሲነሳ አታካብዱ፣ የኮሮና የሚባል በሽታ የለም፣ ካለም የፈረንጆቹ ነው፣ ቀይን እንጂ ጥቁሩን አይመለከትም፣ ነጭን እንጂ ጠይምን አይመለከትም የሚል አስተሳሰብ አላቸው። እንኳን ይሄንን አይደለም በላእ ሲመጣ መከራ ሲመጣ ለይቶ አይደለም፣ የአላህ ዱላ አይለይም። አንዳንድ ጊዜ ሁሉንም ይጨምራል። ስለዚህ ጸይምን አይነካም ጥቁርን አይነካም የሚባለው አግባብ አይደለም። ሁሉንም ሊይዝ ይችላል። በጥንቃቄ ነው መያዝ ያለብን። ባይሆን ጥንቃቄ ስንል ተወኩላችንን እንደው አላህ ነው ያመጣው ይህን ሁሉ ገዢውንም ተገዢውንም ሀብታሙንም ድሃውንም ትንሹንም ትልቁንም ሴቱንም ወንዱንም ያርበተበተ የሆነን በላ አላህ ሲያመጣ የአላህ ሱብሓነክ ጥራት ይገባህ፣ አንተ አልቀሃሩ وأنت العزيز وأنت الجبار سبحانك لا إله إلا أنت ያስብላል። አምልኮት የሚገባው እውነትም ካንተ በስተቀር የለም፣ ይህን ሁሉ ዓለም አርበተበትክ እንላለን። ከዛ ውጭ ጥንቃቄው የግድ ነው። ጥንቃቄ ማለት ተወኩል፣ ከተወኩል ጋር አይጻረርም። ትጠነቀቃለህ፣ አላህንም ታምናለህ። በዚህ መልኩ ነው የምንሄደው። አንዳንዶቹ በሰይድ ዑመር ጊዜ፣ አሚሩል ሙእሚኒን በዑመር ብን ኸጣብ ዘመን መንግስት ጊዜ፣ በሻም አካባቢ አሁን ፈለስጢንና ሶሪያ በሚባለው አገር አካባቢ ላይ ለየት ያለ ትልቅ ወረርሽኝ መጣ። ያ ወረርሽኝ ሲመጣ ለጂሃድ የተሰማሩ የነበሩት ሶሓቦች በሰይድ ዑመር ትዕዛዝ እንዲመለሱ ታዘዙ። ለምንድን ነው የመጣንበትን ዓላማ ትተን የምንመለሰው ሲሏቸው፣ በሽታ አለ ተብሏል፣ በሽታ አለበት አካባቢ አትሄዱ። እንዴት ነው ማንሄደው? ቀደር አይደለም እንዴ አሉ። ምን ማለት ነው ቀደር ማለት? በቃ አላህ የወሰነው ይቀራል እንዴ አሉ። አዎ፣ አላህ የወሰነው አይቀርም፣ ግን ከአላህ ውሳኔ ወደ አላህ ውሳኔ እንሄዳለን። ከአላህ ውሳኔ ወደ አላህ ውሳኔ እንሸሻለን። እዛም ብንሄድ አላህ ነው፣ እዚህም ብንሄድ አላህ ነው። ሰበቡን እናደርሳለን፣ ከዛ በኋላ የመጣውን እንቀበላለን። ነፊሩ ሚን ቀደሪላህ ኢላ ቀደሪላህ አሉ። ከአላህ ውሳኔ ወደ አላህ ውሳኔ እንሸሻለን። አላህም የሚለው ፈፊሩ ኢለላህ፣ ወደ አላህ ሽሹ ነው። መሸሻው ማምለጫው ሁሉም ነገር አላህ ነው።
በጣም ጥሩ መረጃ ትምህርት ነው የሰጡን። መቼም በጣም ነው የምናመሰግነው። ፕሮግራማችንን ከማብቃታችን በፊት ቀረ የሚሉት ነገር፣ ማስተላለፍ የምትፈልጉት ነገር ይኖራል?
አዎ፣ ቢስሚላህ፣ ማስተላለፍ የምፈልገው ነገር አንደኛ ሁላችንም አላህን እንፍራ። አላህን የሚፈራ ሰው ከአደጋ ማምለጫ አላህ ያዘጋጅለታል። ወመን የተቂላህ የጅዐል ለሁ መኽረጃ ነው። አላህን ከፈራን ሁሉም ነገር ይስተካከላል። ሁለተኛ ረመዳን ይሄ ኮሮና በሽታ በመጣበት ማግስት በመሆኑ መስጊዶቹ ስለተዘጉ ኢማሞቹ፣ ዑለማዎቹ፣ ዱዓቶቹ እጅጉን ሊቸገሩ ስለሚችሉ ይሄንን ወር የዒባዳ የሶደቃ ወር እንደመሆኑ ሙስሊሙ ማህበረሰብ ከራሱ አልፎ ለሌሎቹ ማገዝ የሚችልበት ቀና ልቦናን ሰንቆ በእርዳታ፣ በእገዛ፣ በረሕመት፣ በሶደቃ እንዲያሳልፈው ነው የማሳስበው። ሶስተኛ እንግዲህ ዱንያችንንም አኼራችንንም አላህ እንዲያሳምርልን፣ ልጅም አላህ እንዲያወጣልን፣ በተለይ ለእኔ ፕሮግራማችንን የምትከታተሉ ወንድሞችና እህቶች ዱዓ እንድታደርጉልን አሳስባለሁ። ከዚህም በመቀጠል ደግሞ ኻቲማችንን አላህ ያሳምርልን፣ ዱንያ አኼራችንንም አላህ ያሳምርልን፣ ሀገራችንንም አላህ ይጠብቅልን። ሁላችንም ያለ አጀል የሚመጣ ነገር የለም። በኮሮናውም ጉዳይ ርብትብት ጭንቅንቅ ማለት አያስፈልግም። መጠንቀቅ ነው እንጂ የሚያስፈልገው ከዛ ውጭ ብዙ መጨነቅ አያስፈልግም። ጭንቀቱ ድንጋጤው የሚፈለገው እስከ መጠንቀቅ ድረስ ነው። ከመጠንቀቅ በኋላ በ confidence ተረጋግቶ ነው የግል ህይወታችንን ማሳለፍ ያለብን። ለቤተሰብ ቤት የምትውሉ ወንድሞቻችን እህቶቻችን ልጆቻችሁን በመያዝ፣ ልጆቻችሁን ተርቢያ በማድረግ፣ በማነጽ፣ እነሱን በማስተማር፣ በመንከባከብ ለየት ያለ የፍቅር ስሜት እንድትሰጧቸውና ከአላህ ጋር እንድታቃርቧቸው አሳስባለሁ። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከልብ አመሰግናለሁ። ለተመልካቾችም ጥሩ መረጃዎችን ነው ያደረሱት። በጣም በጣም ደግሜ ደጋግሜ ላመሰግነው እወዳለሁ። ፕሮግራማችን ይቀጥላል። አሁንም አብረን ቆይ።